ነፃ የወጣው ትውልድ፣ Delivered Generation DG፣ ልዩ የሆነ ትውልድ ነፃ የሚወጣበት ፕሮግራም በጄፒኤስ ቤተ ክርስቲያን ከእግዚአብሔር ሰው ነቢይ ሄኖክ ግርማ ጋር።
ከብዙ ነገር የተረፋችሁ፣ ከብዙ እስራት የተረፋችሁ፣ ከብዙ ሰንሰለት የተረፋችሁ፣ ከመተትና ከአስማት ያመለጣችሁ፣ እንደኔ ከጫት፣ ከሲጋራ፣ ከሐሺሽ ያመለጣችሁ፣ ከምርኮ ያመለጣችሁ ሰዎች እግዚአብሔር ዛሬ ሞገስ ሆነዋል። ውርደት አይታየም። እግዚአብሔር እንደዚህ አለኝ፣ በሞገስ ይጠቅማላል።
መቼ ካሉ ነሐሴ 29 ቅዳሜ ከማለዳው 3 ሰዓት ጀምሮ ከሀገር ውስጥና ከውጪ በርካቶች በዚህ ስፍራ ይከትማሉ። ባለፉት ጊዜያት ከነበሩን ከፊል አገልግሎቶች በጥቂቱ ይህ ሲሆን አይተናል።
በጣም ጫት እቅማለሁ። 20 ዓመት ነበር መቅመው። ሰው እየሰደበኝ አንቺ ብትሞች ይሻላል እየተባለ እጠጣለሁ፣ አጨሳለሁ፣ እቅማለሁ። የ4 ዓመት ህፃን ልጅ አጠገቤ ያለች በቃ 50 ብር ስትኖረኝ እየሮጥኩ ነው ይዤ የምሄደው። ይዤ ስመጣ በፌስታል ታየዋለች። እማ አለችኝ፣ ምንድን ነው ያልሽው ስትለኝ ጫት አልኳት። ኧረ አንቺስ በሞትሽ ወተት አትገዢልኝም አለችኝ።
ዳዊት መጠጥ ቀመሰ ከተባለ ቤት አላድርም፣ ይታወቃል። ያልገባሁበት ቦታ የለም። እንደ እድሜ አይደለሁም። ስልክ ራሱ ስንት ጊዜ እንደማስይዝ እንደምሸጥባቸው ያውቃሉ።
ጌታ ሆይ አልኩኝ፣ እኔን ግደለኝ በቃ። ቁጭ ብዬ እየቃምኩኝ ድንገት ቴሌቪዥን ስከፍት አየሁ የሱ። ከዛ ቴሌቪዥኑን እንዲህ ነካሁና እንዲህ ብዬ አንተ እውርን ሽባን እያዳንክ የኔን ነፍስ ማዳን ያቅትሃል እንዲህ አልኩና ያስኩትን በቃ እንዲህ ብዬ ራሱን በቴሌቪዥን ፊቱን እንዲህ ብዬ እዛው እያለቀስኩ በር ዘግቼ ኤሌክትሪክ ይዞኝ ነው እንዲህ የሚነዝረኝ እላለሁኝ ለብቻዬ ማለት ነው። ከዛ ከእጅ አልፎ እንዲህ እያለ ወደ እግሬ ሄደ። በቃ ዞር ስላ እሱን ነክቼ አስጠላኝ በቃ።
ይህን ሁሉ በምትጠጣው ቢራ ጠርሙስ ነው አይደል የምትቀደው? እጅ በእሱ የሚደሰተው ማን? እግዚአብሔር ግን ለአንተ ዛሬ እንደተናገር አገር ሊያደርግህ፣ ለብዙዎች በረከት ሊያደርግ፣ ከዛ ከጸለይኩ በኋላ አድርገህ ታውቃለህ?
ኧረ አድርጌ አላውቅም። ሰይጣን የደፈነውን ጭንቅላት እግዚአብሔር አመቻቸው። ቀፋይ የነበርኩ ሰው አሁን ተከፋይ ሆኛለሁ። ስሜታዊ ሆኛለሁ። አሁን ያለውና ከዚህ በፊት የነበረኝ ሰላም የተለያየ ስለሆነልኝ።
ይህ ጫት እንዴት ተከምሯል? ማአት ጫት ማለት ነው። ያን ጫት አነሳሁና ከዛ ጫቱን በቃ ጣልኩት። ጠዋት ተነሳሁና ደጅ ላይ አርከፍክፌ ከዚህም በኋላ አልቅምህም፣ ገንዘቤን፣ መልኬን፣ ስሜን አጠፋኝ ብዬ ክርቢት ለኮስኩና ጣልኩት።
ያው ሳጠፋም ስበድላቸው ሁል ጊዜ ሳበሳጫቸው የነበሩት ቤተሰቦቼንም የሰፈር ሰውን ሁሉንም ያው ተጣልቻችሁም ከሆነ አስቀይማችሁኝም ከሆነ ያው በእግዚአብሔር ስም ይቅርታ።
አጨሳለሁ፣ ቅማለሁ፣ እጠጣለሁ። ሴት ሲሆን ትንሽ ይከብዳል። አደባባይ ላይ አጨሳለሁ። ስለማንም መጨነቅ አቁሜያለሁ። የሚያውቁኝ ጀማዎች ደግሞ drug የሚጠቀሙ ነበር። ብዙ ሰዎች ከትብ ያለው እንደ ድንገት ነው ስንቀያይር ቻናል አገኘ ነው ማለት ነው ጂፒኤስ church ን። ከዛ ዝም ብዬ አየዋለሁ ማለት የሆነ አንዳንዴ ዝም ብሎ እንዲህ የሚስባችሁ ሰው አለ። አይቼው ደስ አለኝ።
የዩኒቨርሲቲ ተማሪ ነበርኩኝ። የዓለም ህይወት እጠጣለሁ፣ ጨፍራለሁ፣ ጫት ምናምን ሰው ሲቅሙ ቁጭ ብዬ ጓደኞቼ ሲቅሙ እሰጣቸዋለሁ። ጭፈራ ቤት ቀን በቀን ኧረ በቃሽ እባላለሁ። አዲስ ጨፋሪ እኮ አይቻልም እስከመባል ድረስ።
ወደ አረብ ሀገር ሄድኩኝ። እየሰራሁኝ ችግሩ ውስጥ በብዙ ነገር ውስጥ ነበር ያለፍኩትኝ። እኔ ጠፍቼ ነበር የምሰራው፣ ወረቀት የለኝም። እዛ ሀገር እህቴ ሞተችብኝ። አረብ ሀገር ሬሳ ተጭኖ ነው እዚህ የመጣችው። መጽናናት አቅቶኝ የኔ ታናሽ ናት። እሷ በሞተች በ5 ወሩ ደግሞ የሶስቶች እናት እህቴ ሞተችብኝ። በ5 ወር ውስጥ ሁለት እህት ነው ያጣሁት። መጽናናት አቃተኝ። በጣም ፊቴ ተበላሽቷል። የምመስለው በቃ ጥቁር ጥቁር መልክ ነው ያለኝና እንዴት ነው ይህ ሀዘን ከልቤ ላይ የሚወጣው?
ስመጣ የሆነ በሩ ጋር ስደርስ አጭሼ እሜም ጠጥቼ የማላገኘው አይነት ሰላም ተሰማኝ። አርብ ዕለት መንፈስ ወጣ። ከዛ ዕለት ጀምሮ ሰላም ነው የተኛሁት። በቃ።
ጄፒኤስን አየሁት፣ ዩቲዩብ ማይቀጥል ነው። ሌሊቱን ሙሉ እያየውኝ አደርኩኝ። ሄኖክም ማለት አራት ጥያቄ ወረቀት ላይ ጽፌ ነው የመጣሁት። እንደ ቀልድ ነው ራሱ የመጣሁት እያሾፍኩኝ ማለት። Prophet ምን የሚል ትንቢት አመጣልኝ? ከዚህ በኋላ ትንሣኤ የሆነላት ይለኛል ጌታ አለ።
አንድ ማዳም ቤት ውስጥ እየሰራው ነብይ ሄኖክ እንደዚህ እያለ እንትን ይላል፣ ሰባሪው ጌታ ከፊት ለፊታችሁ ወጥቷል እያለ ሲጸልይ የለበስኩት ልብስ ሁሉ የቆሸሸ ነው። ውስጤ ሀዘን ላይ ስለተሞላ ተነሽ አንቺ አለኝ። ይህን ሻርፕ እስኪ አውጪው አለኝ። አወጣሁት። እሰሪ ሆድሽን እንደዚህ እሰሪው አለኝ። ሳስረው መንፈስ ቅዱስ እንደዚህ ይለኛል አለኝ። እንደዚህ ነው ማጽናናሽ ይለኛል አለኝ። ከዛ ጀምሮ ሀዘንተኛ መስዬ አታየሁኝ። ወዲያውኑ በቃ መልኬ አዲስ ቆዳ እየበቀለ ነው ከኔ ጋር የመጣው ማለት ነው።
ታዲያ የምን ቀጠሮ? በማናቸውም የሱስ፣ የጭንቀት፣ የተስፋ መቁረጥ፣ የሐዘን፣ የብቸኝነትና መሰል እስራቶች ውስጥ ያሉ በእነዚህ ቀናት ነፃ ይወጣሉ።
20 ዓመት ጫት አስቀምኳት። ሺሻ ሁለት ፓኬት አይበቃትም። የ15 ዓመት ልጅ ሆና ነው የጀመረች። ወርቋን እያሸኩ ነው ማስቀማት። ጥርሷን አስጨርሼ እያስቀምኩ ባለ ሲኖትራክ ነበረች። ዛሬ የአንገት ወርቅ የለ፣ የጣት ወርቅ የለ፣ ጆሮ የለ። እቤቷ ነው ማስቀማት። በቄስ ደብተራን ያሰራውባት። ዛሬ የትዳሯ መፋቻ ቀን ነው።
ዳይ ሶስት ጩ እናውጣ። ሂድ ኢየሱስ ስም።
በነጻነት እንኖር ዘንድ ክርስቶስ ነጻ አውጥቶናልና የማይፈታ እስራት አይኖርም። እርሶስ ተዘጋጅተዋል? ከዚህ እስራት ቢፈታ የሚሉት ሰው ይኖራል? ያለአንዳች ማንገራገር ነሐሴ 29 ከማለዳው 3 ሰዓት ጀምሮ JPS ቤተ ክርስቲያን እንገናኝ። ያልተጠበቀ ድንቅና ተአምራት ይሆናል። በዚህ ዕለት በምድራችን ላይ ጌታ ቀብቶ ያስነሳውና ለብዙዎች በረከት ያደረገው የእግዚአብሔር ሰው ነቢይ ሄኖክ ግርማ ለሁሉም ጸሎት ያደርጋል። መፈታትም ይሆናል። አያምልጦ። ነሐሴ 29 የእርሱ ቀን ነው።
የሚገርም መልእክት እያነበብኩ ነበር። ሐዋርያው ጳውሎስ ለጢሞቴዎስ የጻፈለትን ደብዳቤ እያነበብኩ በጣም ነካኝ። ምክንያቱም ጳውሎስ ስለ ሹመቱ ሲናገር፣ ስለ ሐዋርያነቱ ሲናገር በአንደኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ ታማኝ አድርጎ ስለቆጠረኝ ነው ለአገልግሎት የሾመኝ፣ እሱ ነው ታማኝ አድርጎ የቆጠረኝና በጣም የገረመኝ ይህን ሁሉ ትልልቅ ገድል እግዚአብሔር ትልልቅ ስራ የሰራበት ሐዋርያ ስለ ራሱ የቀደመ ታሪክ ሲናገር አስቀድሞ አለ አመፀኛ ነበሩ፣ አሳዳጅ ነበሩ፣ ተሳዳቢ ነበሩ። ይሄ አስቀድሞ ታሪክ እና ምንም እንኳን እንዲህ ብሆን እግዚአብሔር ግን ምሕረት አደረገልኝ አለ። አስቀድሞ ተሳዳቢና አሳዳጅ አንገላች ምንም ብሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘሁ። ይሄ አስቀድሞ የሚለው ታሪክ ተሳዳቢ፣ አመፀኛ፣ አጭበርባሪ፣ ሌባ፣ ውሸታ፣ በተለያየ ስርዓት ውስጥ ያለ ይሄ የብዙዎቻችን ታሪክ አስቀድሞ የሆነ ታሪክ ነበር። የቀደመ ታሪካችን እግዚአብሔር የድሮ ያደርገዋል። የሚገርማችሁ ትልልቅ የእግዚአብሔር ሰዎች የቀደመ ታሪክ አላቸው። ድሮ የሚሉት ታሪክ አለ። እግዚአብሔር አምላክ ድካማቸውን፣ ዝለታቸውን፣ አለማወቃቸውን አስቀድሞ አድርጎላቸው አሁን በነሐሴ 29 ለተለያዩ እስራት ውስጥ ላሉ፣ ድካም ውስጥ ላሉ ሰዎች ያዘጋጀነው ፕሮግራም አለ በጄፒኤስ ቤተክርስቲያን። ይሄን አሁን ያላችሁበትን ለምሳሌ ሲጋራ ሱሰኞች ትሆናላችሁ፣ እኛም እዛ ውስጥ ነበር። የጫት ሱሰኞች ነበራችሁ፣ እኛም እዛ ውስጥ ነበር። የሲጋራ ሱሰኞች አላችሁ፣ እኛም እዛ ውስጥ ነበር። የጫት ሱሰኞች አላችሁ፣ እኛም እዛ ውስጥ ነበር። በመጠጥ ሱስ እስራት ውስጥ ያላችሁ አላችሁ፣ እኛም እዛ ውስጥ ነበር። ግን እግዚአብሔር ይሄንን ታሪክ የድሮ አደረገው፣ አስቀድሞ አደረገው፣ አሳለፈው። ጸጋው ረዳንን፣ አሁን የሆነውን ሆነን። ታማኝ አድርጎ ስለቆጠረ ለአገልግሎት ሾመ። አሁንም በተለያየ ስርዓት ውስጥ ያላችሁ ሰዎች እጋብዛችኋለሁ። በጄፒኤስ ቤተክርስቲያን እኔን የፈታ ጸጋ የሚለቀቅበት ቀን እንዳያችሁት በቴሌቪዥናችን ብዙ ሰዎች ከእንደዚህ አይነት ስርዓት ነፃ እየወጡ ነው። ብዙ የጫት ሱሰኞች ነፃ ወጥተዋል። ብዙ የ pornography addiction ሱሰኞች ነፃ ወጥተዋል። ብዙ እንቅልፍ በማጣት ስርዓት ውስጥ ያሉ ሰዎች ነፃ ወጥተዋል። ብዙ በአጋንንት ስርዓት ያሉ ነፃ ወጥተዋል። Specially በነሐሴ 29 የምጠራችሁ ሰዎች የሲጋራ፣ የጫት፣ የሐሺሽ፣ የመጠጥ addiction ውስጥ ያላችሁ፣ የ pornography addiction ውስጥ ያላችሁ፣ የማትፈልጉት ነገር ውስጥ የተያዛችሁ፣ አንድ ነገር ልንገራችሁ። እኔ በዛ ህይወት ውስጥ ስላለፍኩኝ አውቀዋለሁ። የሱስ እስራት ራዕይ ይከለክላል፣ ሀሳብ ይከለክላል፣ እቅድ ይከለክላል። ከዚህ ነፃ የምትወጡበት ፕሮግራም ነው ምጋብዛችሁ። ወጣቶችን እጋብዛለሁ፣ ትልቆችን እጋብዛለሁ፣ ባለትዳሮችን እጋብዛለሁ፣ ከተለያየ ሀገር ከተለያየ ክፍለ ሀገር ሰዎችን እጋብዛለሁ። ያን ቀን ጸጋ ይለቀቃል፣ እጸልያለሁ። ከተለያየ የሱስ እስራት ሰዎች ይፈታሉ። ኑ በዛ ቀን ጌታ ታምራት ያደርጋል። ይሁን አለ ሆነ።
አድራሻ ከቦሌ ሩዋንዳ ወደ ሚካኤል በሚወስደው መንገድ ከጎልደን ኮፊ ቀጥሎ ባለው ሁለተኛ መታጠፊያ ገባ ብሎ ያገኙናል። የኢየሱስ ትንቢት መንፈስ ቤተ ክርስቲያን JPS ይሁን አለ ሆነ።